ቆንጆ ማለት ነው። በቃ ደስ የሚል prank አላዘር ሊደረግ ነው። በጣም የሚያስቅ። ግን ከመግቢያታችን በፊት ሄልዬ ለ audience ም እንደዚሁም አንዳንዴ audience እኛ ምንድን ነው ማንኛውንም ነገር ስንከታተል የሚመለከተንን ብቻ ነው መጠየቅ ያለብን ማለት ነው። ማለትም አሁን ለምሳሌ መስቀልሽን ለምን አላረግሽም? Like ለምን እሱ አሁን ለምሳሌ በቃ ያኔ መስቀሏ ውስጥ ነው እንጂ ውጭ እንዲታይ አይፈልግም። እምነት ደግሞ በውስጥ ነው እና አንዳንዴ ይሄ የመስቀል ነገር መስቀል ምናምን ብላችሁ አትጠይቁ። አንደኛ ነገር አይመለከተንም። እዚህ ጋር ስለ ሃይማኖት አይደለም የሚያስተላልፉት፣ ስለ እምነት ነገር አይደለም። ስለዚህ የማይመለከታችሁን ነገር አትጠይቁ ውዶቼ ማለት ነው። ለምን አንዳንድ አሁን እሷ እንደዛ ሲጠይቅ አትወድም። ለምን መስቀሏን ብታደርግ ጥቅሙ ለማን ነው? ለእሷ ነው። ብታወልቀውም ለራሷ ነው፣ ለእናንተ አይደለም። እና በተቻላችሁ መጠን audience ምን መጠየቅ እንዳለበት ማወቅ አለባችሁ። Sorry፣ በጣም ከፍቷት ነው የተናገረችው እና ስለ መስቀል አትናገሩ ውዶቼ ብላለች። እንግዲህ ይከፋኛል ብላለች። ጥቅሙም ጉዳቱም እኔን ነው እናንተን አይደለም ብላለች። እና ብዙ ነገሮችን እና አላዘር እንዴ ነው ፎንቃ የገባለት ይመስላል እንዳራቸው እንዴ እናንተ። ሄልዬ ግን በጣም አስተዋይ ልጅ ናት። በቃ በጣም ምርጥ ልጅ ናት። ያኔ ሰው እኮ change of change በፊት ከነማርክ ጋር እንደምናያት አይደለችም። በጣም የተቀየረች ናት። በጣም ትሁት ናት። ደስ ይላል። ሰው ከአመት አመት ከወር ወር እንዲህ ሲቀየር በጣም ደስ ይላል፣ በመልካም ነገር ማለት ነው። እና ሄልዬ ያው የምትፈቀር ናት። እንግዲህ አላዘር ይኸውላችሁ እንዴት እንደሚናደድ አያምሩም? እና ኃይለኛ prank ነው ያደረገችው። በድንጋይ ሊፈነቅል ማለት ሊፈነቅል ነው። አላዘር ተናደደ። አኪድ የሚያናድ prank ነው በጣም ማለት ነው።
እሱ ቀስ ብሎ ይደርሳል።
ያንተ ያንተ ነገ
ነገም መሆን ይችላል። ነው። እኔ ከስንት ጊዜ በኋላ ነው ያገኘኋት።
በቃ እኔ አይመለከተኝም።
ያማል እንዴ? ለምንድን ነው እንዲህ ጎፍት
Focus አይደለም፣ ይኸውልህ focus አድርጌ ምናምን መስራት አልችልማ እኔ።
ማለት
ማለት የሆነ በቃ ሳየው ድሮ አውቀዋለሁ፣ እርግጠኛ ነኝ።